በዚህ እስር ቤት ነገሮች ሁሉ አስቸጋሪዎች ናቸው። አስቸጋሪነቱ ለእስረኞች ብቻም አይደለም፣ ለእኛም ጭምር እንጂ።
የእመቤታችን የቅድስት ድንግል ማርያም ተራዳኢነት የተገለጸበት።
ቄሱን እጅግ በጣም ቸኩለህ ነው የፈተሽከው። እርቃኑን ፈትሸው፣ በረቀቀ ዘዴ ይፈተሻል።
አባ አርሴኒ ክፍል 14።
ራሳቸው ሰዎቹ ሞተው እንደሚያድሩ ተረድተውታል።
መኮንን ወርቅነህ እንደተረጎመው በኤማሁስ መንገደኞች ተዘጋጅቶ የቀረበ።
እኛም አሁኑኑ ልንሞት ነው።
እነሆ ወደ ትረካው።
አልተው። እርስ በርሳቸው እየተነጋገሩ ሳለ ሳዚኮቭ አባ አርሴኒ የጸሎት መጽሐፍ ስለሌለው በቃሉ ያጠኑትን ብቻ እንደሚጸልዩ ተገንዝቤያለሁ። ጥቂት መጽሐፍት ለማግኘት ከሰዎች ጋር ተስማምተናል። ባለገራጫ ጢም ጓደኞቹን አነጋግሮ ማግኘት እንደሚቻል ነግሮኛል አላቸው። ከማንም መጽሐፍ እንዳትወስዱ በእግዚአብሔር ስም እጠይቃችኋለሁ፣ ኃጢአቱ በእኔ ነፍስ ላይ ይሆናል አሉ አባ አርሴኒ። አይደለም አባ አርሴኒ፣ ለምን ይጨነቃሉ? ማንንም በማይጎዳ መልኩ ይፈጸማል። አስተዳደሩ አዲስ ከሚመጡ እስረኞች የሚወርሷቸውን መጽሐፍት ከሚጠበቁበት ቦታ መጽሐፍቱ መኖራቸውን ከሚታመኑ ምንጮች መረጃ አግኝተናል። በዚያ ቦታ ለረጅም ዓመታት ተቀምጠዋል። ጓደኞቼ መጋዘኑን ለመዝረፍ ስለወሰኑ መጽሐፍት እንዲያመጡ ነግሬያቸዋለሁ። የትኞቹን ማምጣት እንዳለባቸው ሳይቀር በግልጽ ነግሬያቸዋለሁ። አባ አርሴኒ ተጨነቁ። ይህን ጉዳይማ እንዴትስ ይቀበሉታል? ማታ አጥብቀው ሲጸልዩ አደሩ። ሊነጋጋ ገደማ ሸልበው ሳለ ጠና ያሉ መነኩሴ ወደ ክፍል ገብተው ባረኳቸውና አትፍራ አርሴኒ፣ የምትፈልገውን ውሰድ፣ ለርዕሰ ሊቃነ ጳጳሳት ዘሞስኮ ጸልይለት፣ እግዚአብሔር አይተውህም ብሏቸው አባ አርሴኒን ደጋግመው ባረኳቸውና ግርማ በተሞላበት አረማመድ ጸጥ ብለው ወደ ውጭ ወጡ። ከ2 ቀናት በኋላ በእስር ቤቱ ውስጥ ታላቅ ሁከት ተነሳ። በመሆኑም ሁሉም የእስር ቤቱ ክፍሎች እንዲፈተሹ ታዘዘ። እስረኞቹ ወደ ልዩ ልዩ ክፍሎች ለጥያቄ ተጠሩ። ከዚያም ነገሩ የተወረሱ ንብረቶች የሚቀመጡበት ቤተ መዛግብት በወሮ በሎች ተዘረፈ ወደሚል ክስ ዞረ። ከ10 ቀናት በኋላ ሳዚኮቭ ለአባ አርሴኒ ሁለት ትንንሽ መጽሐፍት ሰጣቸው። አርባዕቱ ወንጌላትና መጽሐፈ ሥርዓተ ቅዳሴ። አባ አርሴኒ በታላቅ መሳቀቅ በመቀበል ወደ አልጋቸው ሄደው ተመለከቷቸውና በእግዚአብሔር ታላቅ ምሕረት እጅግ ተደነቁ። በውስጠኛው ጥራዘ ገበታ ውስጥ መጠኑ 2 በ2 የሆነ የሐር ቁራጭ ጨርቅ አገኙ። ሐሩ ቢጫና ያረጀ ነው። በታች ደግሞ አንቲሜንስ የቅዱስ አሌክሲስ አስከሬን የሞስኮ ርዕሰ ሊቃነ ጳጳሳት በ1883 ተብሎ የተቀረጸ ጽሑፍ ነበር። አንቲሜንስ በሩሲያ ቤተ ክርስቲያን ከሐር ቁራጭ ላይ ተስሎ ከመቀደሻ ሞጣይት ላይ የሚሰፋ የጻድቅ ስዕል ነው። ሥርዓተ ቅዳሴ ለመፈጸም ካህኑ አንቲሜንስ ከመንበሩ ወለል ላይ ማንጠፍ አለበት። ከዚህ ቀጥሎ ደግሞ የሩሲያን 20 ሳንቲም የምታክል ትንሽ ሞላላ የብር ስዕለ እመ አምላክ አለች። አባ አርሴኒ ራሳቸው ለዚያ ቅዱስ ቅርጽ በግንባራቸው ተደፍተው ሰገዱለትና እግዚአብሔርን ከልባቸው አመሰገኑ። ጌታዬ ሆይ፣ በአንተ ምሕረት እስከ ዛሬ በሕይወት አለሁ። የአንተ ሥራዎች ሁሉ ድንቅ ናቸው። እንደዚህ በማለት ከጸለዩ በኋላ በታላቅ ሐሴት ጮኹ። አባ አርሴኒ በእያንዳንዱ ሰዓት ይህን መጽሐፍ ተጠቅመው ጸሎቶን ሲጨርሱ ለባለ ግራጫ ጢም ወይም ለእኔ መልሷቸው፣ ከእኛ ላይ ማንም አያገኛቸው። ነገር ግን ከእርሶ ላይ ወዲያውኑ አግኝተው ሊወስዷቸው ይችላሉ። አይጨነቁ፣ የሚመጣብን ክፉ ነገር አይኖርም። ለአባ አርሴኒ የሐሴት ቃላት መጡላቸው። የምሽት ስራቸውን ጨርሰው በሻማ ብርሃን ወንጌል ማንበብና መደበኛ ጸሎታቸውን በቶሎ ማከናወን ቻሉ። እንደተነገሩት ካልጋቸው በሚነሱ ጊዜ መጽሐፍቱን ለሳዚኮቭ ያስረክቡታል። 2 ወራት አለፉና ፍተሻው ቆመ። አባ አርሴኒ አልፎ አልፎ መጽሐፍቱን በቀንም መያዝ ጀመሩ። ይሁን እንጂ ለዚህ ጉዳይ ተብሎ ሳዚኮቭ ባዘጋጀው ምስጢራዊ የጣውላ ግድግዳ ውስጥ ሸሽገውት ይውላሉ። ቦታው በማታም ሆነ በቀን መጽሐፍቱን ለመደበቅ አስተማማኝ ነበር። ከዕለታት አንድ ቀን ሁሉም ወደ ስራው ተሰማርቶ ሳለ አባ አርሴኒ ስራቸውን ጨርሰው ብቻቸውን በመሆን መጽሐፍቱን ማንበብ ጀመሩ። እንደጀመሩ በሩ በድንገት ተበረገደና ፈታሽ ቡድን ወደ ውስጥ ገባ።
መቶ አለቃው፣ ሶስት ወታደሮችና ተቆጣጣሪው ወይም ደጉ ሰው ከቡድኑ ጋር ነበሩ። አባ አርሴኒ ምን እንደሚያደርጉ ግራ ገባቸው። ወንጌሉን በተቀዳደደው የጥጥ ጃኬታቸው የውስጥ ኪስ ከተቱና ለጸሎት ተነሱ። ወታደሮቹ በክፍል ውስጥ ያለውን ማንኛውም ነገር ምስቅልቅሉን አወጡት። መንቀሳቀስ የሚችለውን ነገር ሁሉ ወዲያ ያሽቀነጠሩት። ሳጥኖችን ሳይቀር ከወለሉ ላይ ያስወገዷቸው። ሁሉን የእስረኞች ሻንጣዎች በውስጣቸው ያለውን ንብረት አብጠርጥረው ፈተሹ። ከዚያም ወደ አባ አርሴኒ መጡ። ልዩ አዛዡ መቶ አለቃ ቄሱን ፈትሸው በማለት ተቆጣጣሪውን አዘዘውና ወታደሮቹን ይዞ ሄደ። ተቆጣጣሪው አባ አርሴኒን ሲፈትሽ ወንጌሉን ስለነካው ለትንሽ ጊዜ እጁን ከእሱ ላይ አቆየና እጁን ከአባ አርሴኒ ኪስ አውጥቶ ወደ እሱ ኪስ ከተተው። ከዚያም አባ አርሴኒን መፈተሹን ቀጠለ። ሲጨርስ ለመቶ አለቃው ምንም አላገኘሁም በማለት ገለጸለት። ቄሱን እጅግ በጣም ቸኩለህ ነው የፈተሽከው፣ እርቃኑን ፈትሸው፣ በረቀቀ ዘዴ ይፈተሻል። አባ አርሴኒ እርቃናቸውን አቆሟቸው። ወታደሮቹ ሁሉንም ልብሶቻቸውን ፈተሹና አለመኖሩን አረጋገጡ። ከኪሶቻቸው ውስጥ የነበሩትን ሁሉንም ነገሮች እየወረወሩ ከወለሉ ላይ ጣሏቸው። ይሁን እንጂ ምንም አላገኙ። መቶ አለቃው እጅግ በጣም ከመበሳጨቱ የተነሳ አባ አርሴኒን ጸያፍ ስድብ ሰደባቸውና ትቷቸው ሄደ። አባ አርሴኒ ለበሱና ስለሆነው ታላቅ ተአምር ጮኸው እግዚአብሔርን አመሰገኑት። የተበታተኑትን ነገሮች ሁሉንም ወደ ኪሳቸው ከተቱና የተቀደደ ቀሚሳቸውን ሰፍተው የእስር ቤቱን ክፍሎች ማጽዳት ጀመሩ። ከአንድ ሰዓት በኋላ ተቆጣጣሪው ተመልሶ መጣና በክፍሉ ውስጥ ሌላ ሰው አለ በማለት አባ አርሴኒን ጠየቃቸው። ሁሉም ወደ ስራ ሄደዋል ሲሉ መለሱ አባ አርሴኒ። ተቆጣጣሪው ዙሪያ ገባውን የአልጋውን ስር ሳይቀር ተመለከተና ይህ ወንጌል ከተሰረቁት መጽሐፍት መካከል አንዱ ነው አይደለም እንዴ በማለት አባ አርሴኒን ጠየቃቸው። አባ አርሴኒ በአርምሞ ተዋጡ። ይመልሱልኝ፣ ከየት አገኙት? ከተወሰዱት መጽሐፍት መካከል አንዱ ነው ሲሉ አባ አርሴኒ መለሱ። እብድ ኖት አባቴ፣ ማሰብ አለቦት። መቶ አለቃው ቢያገኘው በድብደባ ብቻ ይገድሎት ነበር አላቸውና የሆነ ነገር በለሆሳስ ነገራቸው። ተጨነቁ አባቴ። በዚህ እስር ቤት ነገሮች ሁሉ አስቸጋሪዎች ናቸው። አስቸጋሪነቱ ለእስረኞች ብቻም አይደለም ለእኛም ጭምር እንጂ። አውቃለሁ፣ ሁሉን ነገር አውቃለሁ አባ አርሴኒ። ያም ሆነ ይህ በጸሎቱ ያስቡኝ አባቴ። በዚህ የሲኦል ጉድጓድ ውስጥ የምንሰራው ተገደን ነው። እኛ ፈሪዎች ነን። ሕይወት ከዚህ የተሻለ ወደሆነበት እስር ቤት እንዲዛወሩ ረዳዎታለሁ። ነገር ግን ይህን ለማድረግ ጊዜ ይወስዳል። ማድረግ የሚገባኝን በምስጢር መስራት አለብኝ። በሰዎች ፊት ግን ለይምሰል እጨክንቦታለሁ። በዚህ ጉዳይ ይቅርታ ሊያደርጉልኝ ይገባል። ተቆጣጣሪው ይህን ካለ በኋላ ዞሮ ሳያይ ትቷቸው ሄደ። አባ አርሴኒ እየሄደ የነበረውን ተቆጣጣሪ በስተኋላው አተኩረው እያዩ በእግዚአብሔር ምሕረት ባለማመናቸው ኀፍረት ተሰማቸው። የሰው ልጅ ሕይወት እንዴት የተለያየና የከበረ እንደሆነ እንደገና ለመጨረሻ ጊዜ ተረዱት። የእግዚአብሔርን ብልጭታና ፍቅር በእያንዳንዱ ነፍስ ውስጥ ማግኘት ይቻላል። መጸለይ ጀመሩ። እግዚአብሔር ሆይ ምሕረትህ በእኔ ላይ ይሁን። እንደ እኔ ሳይሆን እንዳንተ ብዙ ምሕረት ይደረግልኝ። አንተ እጅግ ታላቅ ጥበበኛ ነህ። እናም በሥራዎችህ ትመሰገናለህ። ረዳቶቼ መሆናቸውን ስለ እነርሱ እናትህ ለእኔ ነገረችኝ። ተቆጣጣሪው እኔን ለመርዳት በአንተ የተላከ ነው ብዬ ዘወትር አስባለሁ። አባ አርሴኒ ተቆጣጣሪውን በጸሎት አሰቡት። በጸሎታቸውም አጠቃላይ የአንድሪውን ሕይወት ቃኙ። ምን አይነት ሰው እንደሆነም ተረዱ። መልካምና ለጋስ ነው። ብዙውን ጊዜ እኔ ከአባ አርሴኒ ጎን አልጠፋም። የነፍስን ሁኔታ ማወቅ ደግሞ ለቄስ ዋነኛ ተግባሩ ነው ብለው ያምናሉ። የሰውን ሐሳብ ማወቅ አእምሮን ማንበብ አይደለም፣ ሰውየው ራሱ ሐሳቡን ከእርሱ ጋር ሲካፈለው እንጂ። ከእርሳቸው ጋር ግንኙነት ባላቸው ሰዎች ላይ ታላቅና አስደናቂ ተጽዕኖ አላቸው። ከእርሳቸው ጋር የነበሩ እግዚአብሔር በሰጣቸው ጥልቅና ምጡቅ አስተሳሰብ እንዴት እንደሚኖሩ አይተዋል። አቭሴንኮቭ በጥልቀት ስላስደነቁት ሁለት ነገሮች ነገረኝ። በአባ አርሴኒ ምክንያት በእግዚአብሔር አምኖ መኖር ከጀመረበት ጊዜ ጀምሮ በተደጋጋሚ የምስክርነት ቃሉን ሰጥቷል። አንድ ምሽት የመጨረሻው ስም ጥሪ ከመደረጉ በፊት ብዙ ሰዎች ወደ እስር ቤቱ ተወረወሩ። አስተዳደሩ ባዶውን አልጋ ለመሙላት በየክፍሎቹ ደለደላቸው። ቁጥራቸው ወደ 25 የሚሆኑ ሰዎች ከእኛ ክፍል ተመደቡ። እስረኞቹ ወደ ውስጥ ተገፈተሩ። ጉዟቸው እጅግ በጣም አድካሚ እንደነበረ መገንዘብ ይቻላል። ሰዎችን አየን ከማለት ይልቅ ጥላዎቻቸውን አየን ማለት ይቀላል። እርቃናቸውን ቆመው ሕይወታቸው ከላያቸው ላይ እየተነነ ነበር። ውጭው ቀዝቅዞ ሁሉም ነገር ወደ በረዶነት ተለውጧል። ሰዎቹ ለ2 ቀናት ምግብ ካለመቅመሳቸውም በላይ ለ3 ቀናትም እንቅልፍ ባይናቸው አልዞረም። ሰዎቹ አብዛኛዎቹ ምሁራን፣ ጸረ ሕዝብ በመባል የተወነጀሉ መሐንዲሶች፣ የግብርና ጠበብትና የሕክምና ዶክተሮች ሲሆኑ ጥቂት ወረበላዎችም አብረው ነበሩ። በመጀመሪያ ዘቦቹ ጥቂት ዳቦና ሾርባ ይሰጧቸዋል ብለው አሰቡ። ነገር ግን የማይቻል መሆኑን አዩ። እሳት አንድደው እንዲሞቁ አሰቡ። ከዚያም ሾርባውን አሙቀው ምግቡ የተቀመጠበትን ክፍል ከፈቱና ዳቦ ቆርሰው ከሰጡ በኋላ ምን ያህል እንደተሰጠ መዘገቡ። ሰዎቹ እስከ ነገ ድረስ ያለ ምግብ እንዲቆዩ ተወሰነ። በእርግጥ ይህ በጣም አስቸጋሪ ነበር። የእስር ቤቱ ደንብም ተነገራቸው። ከዚህ በኋላ የሚታዘዟቸው ጌቶች አልነበሩም፣ የሕዝብ ጠላቶች እንጂ። ይሁን እንጂ ሰዎቹ እስከ ነገ በሕይወት መቆየታቸው አጠራጣሪ ነው። ራሳቸው ሰዎቹ ሞተው እንደሚያድሩ ተረድተውታል። አስተዳደሩ ስለሚሞቱት ሰዎች ምንም አይገደውም። ያሳሰበው ጉዳይ ቢኖር የሟቾች ቁጥር በዝቶ የእስር ቤቱን ባለስልጣናት እንዳያስወነጅል ብቻ ነው። ይህም እንዳይሆን የሞት ዘገባ ለጥቂት ቀናት እንዲቋረጥ ተደረገ። አዲሶቹ እስረኞች ወደ ክፍል ገቡ። ሰዎቹ የእንኳን ደህና መጣችሁ አቀባበል አልተደረገላቸው። እንኳን ደህና መጣችሁ የሚባለው በሕፃናት ትምህርት ቤት ተማሪ ሕፃናትን ነው። ከዚህም ሌላ አዲስ የተቀጠሩ ሰዎች በስራ ቦታ ላይ በሚያስነጥሳቸው ጊዜና በእስር ቤት ውስጥም እንኳን ደህና መጣችሁ ይባላል። እስረኛው የእስር ቤት ኃላፊ ሂዱና ከባዶ አልጋ ተኙ አላቸው። ባዶዎቹ አልጋዎች ከእሳት ማንደጃ ምድጃዎች በጣም የራቁ ናቸው። ወቅቱ ቀዝቃዛ ነበር። በመሆኑም አዲሶቹ እስረኞች ፈጽሞ ሙቀት ማግኘት አይችሉም። ለረጅም ዓመታት በእስር ቤቱ የቆዩት ይህን ሁኔታ ለመቀየር ተዘጋጁ። ነባር እስረኞች ጥቂቶቹ የካርድ ጨዋታ እየተጫወቱ የነበረ ሲሆን ሌሎቹ ተኝተዋል። ወሮ በላ እስረኞች ወደ አዲሶቹ አፍጥጠው ተመለከቱ። ይሁን እንጂ እንደዚያ ተጎሳቅለው ወደ እስር ቤቱ ከተጣሉ ሰዎች ምንም እንደማይገኝ ተረዱና ተዋቸው። አባ አርሴኒ ተጋድመው እየጸለዩ ነበር። አዲሶቹ ሰዎች ሲመጡ ተነሱና ወደ ወንጀለኛ እስረኞች አለቃ ሄዱ። ለፖለቲካና ለወንጀለኛ እስረኞች የአለቃው ቃል እንደ ሕግ ይከበራል። በመሆኑም ላለቃቸው ካልተነገረ በአዲሶቹ ላይ የሆነ ነገር መሆኑ አይቀርም። ስለዚህ አባ አርሴኒ ወደ አለቃው ሄዱና አዲስ የመጡትን ለመርዳት ተዘጋጅተናል። በጣም በርዷቸዋል፣ ርቧቸዋል፣ እጅግ በጣም ደክሟቸዋል። ካልረዳናቸው አብዛኛዎቹ በዚህ ሌሊት ሞተው ያድራሉ አሉት። በእስር ቤት ውስጥ አደገኛ ስጋቶች የሆኑት ወሮ በሎች አባ አርሴኒን ያከብሯቸዋል። ለረጅም ዓመታት አብረዋቸው ስለኖሩ በራሳቸው መንገድ ይወዷቸዋል። ነገር ግን ከወሮ በሎች አንዱ ምራቁን እየተፋና ጸያፍ ስድቦችን እየተሳደበ እኛም አሁኑኑ ልንሞት ነው፣ ምግቤን ለማካፈል በፍጹም ፈቃደኛ አይደለሁም አለ። ሌሎቹ ጸጥ ብለው ነበር። ድርሻዬን ወስዶ ለሌላ የሚሰጥብኝ እሱ ማን ነው? ሕጉ ጓደኞችን ብቻ እርዳ በሚልበት እስር ቤት ውስጥ እያንዳንዱ አባ አርሴኒና ወሮ በላውን ተመለከተ። አዲስ ገቢዎች በቡድን ተጠጋግተው በመቆም የሚሆነውን እያዳመጡ ነበር። አባ አርሴኒ በእርጋታ የወንጀለኛ እስረኞችን አለቆች እየተመለከቱ ነው። ትዕምርተ መስቀል አማትበው አዲስ የመጡትን እስረኞች ከምድጃዎች አጠገብ ካሉት አልጋዎች ልናስተኛቸው ነው።
እያንዳንዳችን ያለንን ምግብ ሁሉ ወደ ጠረጴዛው እያመጣን እናስቀምጥ። ምድጃዎቹ ገና ትኩስ በመሆናቸው ውሃና ሙቅ፣ ሁሉንም በፍጥነት እንስራው አሉ። ወሮ በላዎቹ ሳይቀር ተነሱና ምግባቸውን ሁሉን ከጠረጴዛው ላይ አስቀመጡ። ሌሎች በእስር ቤት ውስጥ ያሉትም እንዲሁ። ከወሮ በላዎቹ መካከል ጥቂቶቹ ምግባቸውን ቀንሰው ለመደበቅ ሞከሩ። ነገር ግን ሌሎቹ ቀጧቸው። ቅጣቱንም ለረጅም ጊዜ እያስታወሱት ኖሩ። ፍርፋሪ ከፍርፋሪ ጋር እየጨመሩ 25 እስረኞችን ለመመገብ የሚያስችል ምግብ ሰበሰቡ። በሶስት ኩባያዎች ውሃ ሞቀ። አባ አርሴኒ የተሰበሰበውን ምግብ አዲስ ለገቡት ሰዎች አከፋፈሉና ሙቀት በሚያገኙበት አልጋ ላይ እንዲተኙ አደረጓቸው። ሁሉም ከሞት ተርፈው አደሩ። ሆኖም ግን ወደ ሌላ ክፍሎች ስለተላኩት ምስኪኖች የሚታወቅ ነገር አልነበረም። በ4 ቀናት ውስጥ አዲሶቹ እስረኞች ጠንክረው ወደ ሥራ ለመሄድ ቻሉ። አባ አርሴኒ በፍጥነት እንስራው ሲሉ በጸጥታቸውና በማስተዋላቸው ተገረምኩ። ሕይወት ለማዳን ልምድ የሌላቸውን ሰዎች ሕይወት እንዲያድኑ በማዘዛቸው እንደታዘዙት አደረጉ። እኔ ዘወትር አስባለሁ፣ የአባ አርሴኒ ኃይል የሚመጣው ከየት ነው? የሰዎችን ስሜት ማነሳሳት ይችላሉ፣ ወይም በቀላሉ መሰራት ያለበትን ነገር በእግዚአብሔር ስም እንዲሰራ ያዛሉ። አቭሴንኮቭ የአባ አርሴኒ የኃይል ምንጭ ሁሉን ነገር በእግዚአብሔር ስም ስለሚጠይቁ ነው ብሎ ያምናል።